ይረዳዳሉ፣ እርስ በራስ ይገናኛሉ። ዛሬ አልተገናኙም ማለት የዛሬ ወር ሁሉም ፕሮግራም አለው፣ በፕሮግራም ይገናኛል፣ በተለያየ ነገር ይገናኛል። ማንም ለማንም ተጣልቶ የሚቀር ማንም የለም። እዚህ ያለ ሰው ማለት ነው። እዚህ ያለ ሰው ሁሉም ይገናኛል። በአንድ ፕሮግራም ይገናኛል፣ በአንድ የሆነ ነገር ይገናኛል። ሁሉም ይገናኝ ነው። ይሄ የሆነ ኮሽታ ራሱ የምትፈጥሩ አላችሁ። የምራችን ነው። ይህ ምን ማለት ነው? ሰው ለሰው እንደዚህ የምታጣሉት የምታባሉት፣ ከዛ ደግሞ ተሰርቶ የቀረበላችሁ ብላችሁ አጣጥማችሁ ካያችሁ በኋላ ውሸት ነው፣ ውሸት ነው፣ ውሸት ነበር፣ ውሸት ነበር፣ ውሸት ነበር የምትሉት ምንድን ነው? የትኛውን ሰው አገዳድለዋል? የትኛውን ሰው በዘርና በሃይማኖት ወይ በተለያየ ነገር ከፍ ዝቅ አድርገዋል? ማንንም አልነኩም። ማንንምም አይነኩም። የምሬን ነው የምላችሁ። ማንንም አይነኩም። የራሳቸውን idea ይዘው ነው የሚመጡት። ሁሉም የየራሱ idea አለው። ሁሉም የየራሱ idea ሚዲያው ላይ ይፖስታል። እግዚአብሔር ይመስገን እናንተ ታዩላችኋላችሁ፣ ተመልካች ናችሁ። እግዚአብሔር ይመስገን አለቀ። ነገር ግን ምንድን ነው የእነዚህ ልጆች ጥፋት ምንድን ነው? ምንድን ነው? አፈር ያስበላሽና አንቺ እካክ ምን ትመስላለች? እቺ ታኪያለሽ እንደዚህ መተሽ ጂ ትመስላለች። እኝኝኝኝኝ ዝም ብለሽ YouTuber አትሆኝም? እኔን 6 ዓመት ከምታይኝ YouTuber አትሆኝም? የሚዲያ ሰው አትሆኝም? ዝም ብለሽ comment ላይ ከምታሽቃብጪ በየእንትኑ እየገባሽ ከምትይ YouTuber አትሆኝም ወይ? እኔን 3 ዓመት፣ 4 ዓመት፣ 5፣ 6፣ 7፣ 8 ዓመት ከምታይኝ ምን ይመስላሉ? እኔ subscribe የሚሰጥ ቢሆን እመቤቴን እሰጥ ነበር ለሰው ሁሉም እንዲህ አምስት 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 5,000 subscribe ሰጥቼ ማለት ነው YouTuber ብትሆኑ ደስ ይለኝ ነበር፣ ታውቁት ነበር። አሁን ግን ምርጥ ምርጥ YouTuber ኦች መጥተዋል። አረብ ሀገር እንደ በፊቱ አይደለም፣ በእኛ ጊዜ እንደነበሩት አይደለም። አሁን ጎበዝ ጎበዝ በቃ እዛው አረብ ሀገር ሆኖ ማዳም ኩሽና ላይ ጥሩ ጥሩ ማለት በቃ ይሰራሉ፣ መስራት ያለባቸውን ይሰራሉ። ጎበዝ 30,000 subscribe፣ 40,000 subscribe፣ 20,000 subscribe ያለው አለ። 7,000፣ 10,000 subscribe ያለው አለ። ጎበዞች በቃ ባላቸው ጊዜ ምንም ይበሉበት፣ ምንም ይፈትፍቱበት፣ ምንም ያውሩበት፣ ጎበዞች ማርያምን ጎበዞች በርቱ። ኢትዮጵያ ስትመጡ ትሰሩበታላችሁ። እሺ፣ ኢትዮጵያ ስትመጡ ትሰሩበታላችሁ። መስራት እስካለባችሁ ድረስ እስከ ጥግ ድረስ ትሰሩበታላችሁ። በርቱ። ይሄ 10,000 5,000 subscribe ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ። እኛም እንደናንተ ነበረን። Okay፣ 80 ሰው አንድ ቪዲዮአችን 80 ሰው ካየ እልል ነበረ በእኛ ጊዜ። ስለዚህ በርቱ፣ ስሩ፣ ቪዲዮ ስሩ፣ ችግር የለውም። ስሩ፣ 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 ስሩ። አጥግቧቸዋል። አሪፍ ነው። አይ በእውነት። ነገ ጠዋት ይሄ እንዳለ ይጠረጋል። ፊት ለፊቱ በሙሉ የበታተናችሁት ማለት ነው። እንትኑን መብሻውን ከባትሪው ጋር ላይ አይተዋል ወይስ ባትሪ ውስጥ ነው? አምጣው አምጣው። 14,000 ብር ነው የተገዛው። ይቃጠላል እኮ box ውስጥ ክተቱት። ለየብቻ አድርጋችሁ ይሄንን ዝጉትና ማለት ነው። ቦታ ቦታ አድርገውና መሬት ላይ አውርደው እንዳይወድቅ። ቤት ልትሄዱ ነው? ቻው። ኧረ አላውቅም፣ እኔ እንጃ። እስኪ የሚለው ቡን የሚያደርገው ጅል ነገር ናቸው።
ማለት ይሄ ምቀኛ ያላችሁ የምትጽፉ ሴቶች ማለት ነው። ምን ሆናችኋል? ቀልዳላችሁ እንዴ? ጥቅሙ እኮ ለእኔ ነው። ማንም በማንም አይቀናናም። እናንተ በምታስቡት ልክ አይደለም። በነገራችን ላይ እግዚአብሔር ይመስገን ማንም በማንም በምን ማለት በምን ምን ምን እስኪ ምን ምን እስኪ በምን ቆይ እስቲ ቆይ ላስበው። በምን እኔ የሚታየኝ ነገር የለም። ምንም የሚታየኝ ነገር የለም። ምንም ምናልባት አንቺ ምቀኛ ልትሆኚ ትችያለሽ። ከመቅናትሽ ግን መስራት ነው ያለብሽ። መስራት እስከ ዛሬ እኔን ከምታይኝ ቁጭ ብለሽ YouTuber መሆን ነው ያለብሽ፣ ለራስሽ ማለት ነው ለራስሽ። አይ ማንም በማንም አይቀናናም። በእውነት እኔ እንጃ፣ እኔ አላቅም። እንግዲህ እኔ ሲጀምር እግዚአብሔር ይመስገን እኔ ገብርኤልን ማርያምን ነው ብላችሁ ይሄ በስመ አብ ወልድ ደስ ከሚለው ነገር ይሄ ሰዎች ሲሉ ሰማዋለሁ እንጂ የቅናት መንፈስ ምን አይነት እንደሆነ ራሱ አላውቀውም። እኔ በመስራት የማመን፣ ሰው እንዲሰራ የምገፋፋ፣ ትልቅ ደረጃ እንዲደርስ እኔ ከኔ የሚፈለገው ነገር ሁሉ ከታች ከታች አደርጋለሁ። ይሄ እንዲገንልኝ ምናምን እኔ እንደዛ አልፈልገውም። ማንም ሰው ግን የኔን የሆነ ነገር ፈልጎ ከሆነ በደንብ ነው እገዛ ማድረገው። ዘመዴ ነው፣ ባዳዬ ነው፣ ጓደኛዬ ነው፣ እከሌ ነው፣ ሴት ነው፣ ወንድ ነው፣ ኬት ነው፣ እንደዚህ አይነት ነገር የለም እኔ ጋ ማለት ነው። እኔ ጋ እኔ ስለ እኔ ነው ማውራው፣ ስለሌላው አይደለም። ስለዚህ እኔ የሚያስቀናኝ ነገር የለም። የኔ ውድ ሁሉ ነገር አይቼ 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 ብዙ life ያሳለፍኩ ሴት ነኝ። ገባሽ? በጣም ብዙ life እና የሚያስቀና ህይወት የለኝም። እግዚአብሔር ይመስገን የምቀናበትም ነገር የለም። እኔ ክብር ይስፋው ለመድኃኔዓለም ማረፊያዬን አስተካክያለሁ በጊዜ። እና በምን በማን ማን በማን ይቀናል? ማን በምን ይቀናል? ምን ሲጀምር ምንም ያስቀና ህይወት የለም። ማንም ምንም ያስቀና ህይወት የለውም። ማንም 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 የማንም ህይወት ደግሞ አያስቀናም። ምናልባት ኃይሌ ሯጮ እንደሱ ብሆን ብዬ ማለት ነው። እንደሱ ቢሆን ወይም እሱ ያለው ነገር ቢኖረኝ ብዬ ምኞት okay። በተረፈ እኔ ያን ያህል ብዙ እንትን ብዙ ማየው ሰው የለም። እኔ ሰርቶ አደር ነኝ። እጥፍ ነው ይሄ የዩቲዩቡ እና ያ ነገር እኔ ላይ እንዳይፈጠር ነው ብዙ ጊዜ ከሚዲያ የማልመጣው ወይም እንደዚህ live ላይ የማልመጣው፣ ቪዲዮን post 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 የማላረገው ስራውን ስለምወደው ስለወደድኩት ነው። ገባችሁ? እንጂማ እናቴ ምን እያየ ከዚህ በኋላማ እኔ 11 አመት ወይም 10 አመት ታዩኛላችሁ social media ላይ። ግን ኧረ እስከዛ ድረስ ግን የት ሄዳለሁ? 15 አመት የምትቆዩ ጉልበታችሁ እስኪያልቅ እንጂ ጉልበታችሁ ካለቀ በኋላ አትፈለጉም፣ አትፈለጉም። ስለዚህ ጉልበታችሁ ሳያልቅ፣ ወኔያችሁ ሳይጠፋ፣ አይምሯችሁ ሳይደነዝዝ የያዛችሁትን ይዛችሁ ሀገር ግቡና ሀገራችሁን የመሰለ ነገር፣ ገንዘባችሁን ያማከለ ነገር ስራ ጀምሩ። እኔ እውነቴን ነው የምላችሁ። እኔ የእህትነት ምክር ነው የምመክራችሁ። ምክር አትወዱም አውቃለሁ። እናንተ የሆነ ስድብ ነገር የሆነ እንደዚህ ብቻ እንደዚህ እንደዚህ አይነት ነገሮች ነው የሚመቻችሁ። ግን እኔ የእህትነት ምክር ነው የምመክራችሁ። የምሬን ነው የምላችሁ። በያዛችሁት በትንሽም ገንዘብ ቢሆን ኢትዮጵያ ገብታችሁ ስራ ስሩ። 200,000 ነው ያለኝ ብለሽ እዛ እድሜሽን አትገብሪ። 200,000 ብሯን ይዘሻት፣ ነገር ግን ከወር ወር ከወር ወር ከአመት አመት ስትጨምሪ ቀዳዳዎች ሁሉ እየሰፋ ነው የሚሄደው። እየሰፋ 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 እየሰፋ። ሌላው ደግሞ ምንድን ነው መሰላችሁ፣ ይሄ ብር አይበቃኝም፣ 400,000 አይበቃም።
ምለው ሀገራችሁ ላይ እቁብ ግቡ እና እንደዛ ነው የሚሰራው። 500,000 የነበረው በአንድ ጊዜ ወዴት ሄደ? ወደ 800,000 ብር ካፒታል ሄደላችሁ ማለት ነው። ያ ማለት የእቁብ ብር ተጨምሮበት ተጓዳኝ እቃ ደግሞ ስትይዙ አንድ customer ሲመጣ እናንተ ጋር ሁሉንም ነገር ገዝቶ ይሄዳል። ምንጣፉም እናንተ ጋር ይገዛል። የአልጋውን ፍራሽ እናንተ ለምለም ዝም ብላለች ማለት ደግሞ ለምለም ምንም አትናገርም ብታቅም ማለት አይደለም። እኔ እናገራለሁ፣ ከመናገር ወደኋላ አልልም። በቃ እኔ በማንም ወጥቼ የምገባ ሰው አይደለሁም። ማንም ማንም እኔ ራሴ ራሴ ማስተዳድር ሰው ነኝ። አለቀ። በማንም ይሄ ሚስጥሬ ይባክንብኛል ብዬ የምፈራለት፣ ምሳሳለት፣ የምጓጓለት ወይም እማዝን የምጨናነቅ ሰው አይደለሁም። ሰርቼ የምኖር ሰው ነኝ። አለቀ። ስለዚህ እኔ ምንም ኮራ ብዬ ነው የምኖረው። ሌላው ደግሞ አንድ እንትን ያለኝ ነገር ምንድን ነው? أعوذ بالله من الشيطان الرجيم። ኧረ ተመለሱ፣ ተመለሱ፣ የምር ተመለሱ፣ ተመለሱ፣ ተመለሱ። የሄዳችሁበት መንገድ አያዋጣችሁም። በእውነት ህዝቤ ለካ group group ፈጥሯል። እኔ ጉዴን መች አወቅኩኝ? አንዱ ተመልካች አለው አሉ፣ አንዱን ተመልካች ይሰድ ነው፣ የአንዳቸውን ተመልካች አንዳቸው ይሰድባል አለ። ምን ማለት ነው? እንደዚህ አይነት ተመልካች አለ እንዴ? ወይኔ እኛ ጊዜ ተመልካቾች እኮ መጥፎ ነገር ስናይ የምንናገር፣ የምንወቅስ፣ ጥሩ ነገር ስናይ የምናበረታታ ነበረን። ምን ሆናችኋል? አሁን አንቺ ምን አባሽ ሆነሽ ነው የምትሳደቢው? እኔ ምን ላርግሽ? ከፍለሽ እኮ ነው የምታየኝ እዚህ ጋር ማለት ነው። ከፍለሽ ነው የምትሰድቢው። ሰው ከፍሎ ይሳደባል? መጣሽብኝ እንጂ አልመጣሁብሽም። ኧረ ምን ላርግሽ? እኔ ምን ጠንቧጠሻ ልትይ ነው? ምን ላርግሽ? ችግር አለብሽ ከኔ ጋር? ምን ልትሆኚ ነው እንዴ? ለምን እናንተ ሳትሰሩም እንደሌላው እኮ መሆን ነው ያለባችሁ። ሰርታችሁ ጥሩ ነገር ሰርታችሁ ለህዝብ ማቅረብ እንጂ እንደዚህ ፈልፈልቱ መሆን የለባችሁም። ፈልፈልቱ የምሬን ነው የምላችሁ። እግዚአብሔር ይመስገን ዩቲዩበሮቻችን ዘረኞች አይደሉም፣ ፖለቲከኞች አይደሉም። ይሄ የሃይማኖት ጎጥ የላቸውም። ይረዳዳሉ፣ እርስ በራስ ይገናኛሉ። ዛሬ አልተገናኙም ማለት የዛሬ ወር ሁሉም ፕሮግራም አለው፣ በፕሮግራም ይገናኛል፣ በተለያየ ነገር ይገናኛል። ማንም ለማንም ተጣልቶ አምጦ 14,000 አያችሁት? ውሃ ነው የሚመስለው እና አንስቶ ግጥም አያደርገውም። እንዴ አሁን ምን ተፈጥሮ ነው ነበረ? እንካ ከስር አድርገው፣ ከስር ከስር፣ ቦታው አያምርም። አሁንም አያምርም ቦታው፣ ከስር አድርገው እዛ።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ ዛሬ የተንቤ እርር እርር ብላ ተናግራለች። ግን ከሁሉ በጣም የገረመኝና ያስደነገጠኝ ነገር ምንድነው? አብሯት የሚሰራ ልጅ የመኪና ቤንዝል ውሃ መስሎ ጠጥቶ ሞቶ ነበር። በቃ ማለት ከሱቄ ላይ ሰው ሞቶ ነበር፣ ፈጣሪን ያወጣኝ ስትል እውነት በጣም ነው ያሳዘነች። ለምን እንደሆነ ታውቃላችሁ? ልትሰሩ ስትሉ ብዙ ነቀፊታና ብዙ ነገር ይደርስባችኋል። ገባችሁ አይደል? እና እሷም ደግሞ ይህ ነገር ተፈጥሮ ቢሆን ፈጣሪ ባይጠብቃት አስባችሁታል?
ሰው አያምናትም ማለት ነው። እሷ እንደዚህ አርጋ፣ እሷ እንደዚህ አርጋ ነው የሚልና ለምለምዬ እንኳን ፈጣሪ አወጣሽ እህቴ። እውነት ለመናገር ያሳዝናል፣ ይከብዳል። ራሳችሁን ጥንቃቄ አድርጉ። በተለይ እንደዚህ መኪና ሲንጀር ቤት ያላችሁ ልጆች በደንብ ራሳችሁን ጠብቁ። ምክንያቱም አሁን ከለምለም ጋር ሲሰራ የነበረው ውሃ መስሎት ነው፣ ነጭ ዘይት ስለሆነ ቤንዝል እንደዚህ መኪና ውስጥ የምታደርጉት እሱን ጠጥቶ ነው ሞቶ የነበረ እና ምን ብዬ ልናገር ነበር ብላ በጣም ደንግጣለች። እውነት ለመናገር ያስፈራል። ግን ራስሽን ጠብቂ፣ ራስሽን መጠበቁ ሀሪፍ ነው ብዬ ነው የማስበው። እና ራሳችሁን ጠብቁ። በተለይ መኪና ውስጥ የምትሰሩ ሰዎች ራሳችሁን በደንብ መጠበቅ አለባችሁ። እንግዲህ ዛሬ የተንቤ እንቅጭ እንቅጩን ተናግራለች። እውነት ለመናገር በጣም ነው ደስ የሚለኝ የተንቤ። Share like አድርጉ። ሰላም።